Guys፣ እንደምናችሁ፣ ሰላም ናችሁ ወይ? በዛሬው ዝግጅት ላይ አንድ ለየት ያለ ነገር ይዤላችሁ መጥቻለሁ። እሱ ምንድነው? ስለ DSLR ካሜራ እንዴት እንደሚሰራ ከዚህ በፊት የማታውቁም የምታውቁም ባለሙያዎችም፣ well አብዛኞቻችን ያው just ካሜራ እንዴት እንደሚሰራ መጠቀም እንጂ stop፣ play፣ pause or shutter button መጫን እንጂ ከዛ ያለፈ ያው detail እውቀትም ላይኖረን ይችላል። እና ብዙ ጊዜ በተለያዩ ነገሮች ላይ የተለያዩ ስህተቶች ይፈጸማሉ። እና ያ ስህተት ደግሞ ከመነጋገር እና እንደ ልምድ ከመለዋወጥ እጥረት የሚመጣ ነው። ሁሉም የራሱን ትንሽዬ እውቀት ይይዝና ጎጆ ሰርቶ ይቀመጣል። ከዛ በኋላ በቃ የተሻለ ነገር ለመስራት ያው ያግደናል ማለት ነው። እና ይሄንን እንትን ለመስበር፣ ይሄንን tension ለመስበር ነው እየታገልኩ ያለሁት። Okay፣ እዚህ ጋር የ DSLR ካሜራ ውስጡ ምን ይመስላል የሚለውን በግራፍ መልክ ትታያላችሁና እስከዚህ part ድረስ ሌንሱ ነው። ከዚህ በኋላ body ው ነው። ብዙ ጊዜ ያው በእኛ ሰዎች ስላልተመረተ የካሜራ የእንግሊዝኛ ቃል ልጠቀም ይችላሉ። ምክንያቱም አብዛኛው ስሙ በእንግሊዝኛ ስለሆነ ነው። ተመሳሳይ በአማርኛ የሚዛመድ ነገሮችን እየታገልኩ ለማምጣት እሞክራለሁ። ግን እኛ እስካልፈጠርነው ድረስ መኪናን መኪና ነው የምንለው እና በአማርኛ መኪና ምናልባት መዝገበ ቃላት ላይ ካለ ትነግሩኛላችሁ። ወይ ነው ወደ ጉዳይ። እሺ፣ አሁን DSLR ካሜራ እንዴት እንደሚሰራ አብረን እናያለን። ብርሃን በዚህ ይገባል። ብርሃን ማለት picture፣ ግን ያው በሙያ አጠራር just light ነው የሚሉት። ብርሃን በዚህ ከገባ በኋላ እዚህ ጋር main mirror የሚባል አለ፣ የሚከፈትና የሚዘጋ። ፎቶግራፍ ስናነሳም ቢሆን ቪዲዮ ስናነሳ ይከፈታል፣ ይዘጋል። ቪዲዮ ስናነሳ እቺ slash ነች አይደል? ቪዲዮ በምናነሳበት ጊዜ ትከፈታለች። ቀጥታ picture ወደ ውስጥ ገብቶ sensor ኡ ላይ ያርፋል ማለት ነው። ፎቶግራፍ ስናነሳ ግን ይከፈታል፣ ይዘጋል። አሁን እዚህ ላይ ሁለት ነገር ነው የምነግራችሁ። አንደኛ ስለ ካሜራም ግንዛቤ ለመስጠት፣ ካሜራ በስሙ ጀጅ አይደረግም። ሶኒ ስለሆነ ወይ ካነን ስለሆነ ወይ ናይኮን or ኒኮን፣ አሜሪካኖች እና Canadian በተለያየ accent ስለሚጠሩት ነው። በስም ጀጅ ማድረግ አስቸጋሪ ነው። የግድ ምን ይመስላል የሚለውን ውስጥ ማየት ያስፈልጋል። በተለምዶ ታዋቂው ካሜራ ካነን ነው ሁሉም ቦታ፣ ግን ሌሎቹ በጣም በጣም አስደናቂ የሆነ ካሜራ ያመርታሉ። ፓናሶኒክ፣ ሶኒ። የሚያውቅ ይጠቀምበታል፣ የማያውቅ ግን ይሸወዳል ማለት ነው። ከግንዛቤ እጥረት ካነን ላይ stick ይሆንና ተሸውዶ ይቀራል። እሱ ማለት ምንድን ነው? For example እዚህ ጋር እግረ መንገዴን አሳይቻችሁ ልለፍ ብዬ ነው። ብዙ ጊዜ አሁን በ DSLR ካሜራ ሙዚቃ፣ የቪዲዮ ሙዚቃ፣ ፊልም ምናምን ይሰራል አገር ቤት። ግን አጠቃላይ ስለ ካሜራው ባህሪ ካለማወቅ የተነሳ ብዙ አይነት ስህተቶች ይፈጸማሉ። እንደ ባለሙያ የሚታዩ ማለት ነው። ለ normal ሰው ችግር የለውም። Normal ሰው just ታሪኩን ነው የሚከታተለው። ከዛ ያለፈ ሙያዊ ትንታኔ ሰጥቶ እንትን ለማለት አይችልም። ሙያውን ተከታትሎ ወይ ታሪኩ ቆንጆ ነው ወይ አይደለም፣ ፊልሙ አሪፍ ነው ሊል ይችላል። አንዳንዱ notice ሊያደርግ ይችላል፣ ላያደርግም ይችላል። በየቀኑ ግን ስህተቶች ሲፈጸሙ ከስር ከስር ደግሞ criticize ከማድረግ ባሻገር ወደፊት የተስተካከለ ስራ እንዲሰራ ያው የበኩሌን እያረኩ ነው ማለት ነው። እሱ ምንድን ነው? ብዙ ጊዜ በ DSLR ካሜራ ቪዲዮ ለማንሳት specially በቀን በጣም አስቸጋሪ ነው። አስቸጋሪ ነው ስላችሁ በዚህ በ display ው እያዩ ትክክለኛ exposure ም ሆነ የስዕል ጥራት focus ሆኗል አልሆነም የሚለው ለማወቅ በጣም ያስቸግራል። ስለዚህ ግድ በ viewfinder ማየት ያስፈልጋል። ውስጥ ለውስጥ viewfinder ማለት ማሾለቂያ ማለት ነው። አሾልቀን ወደ ውስጥ በምናይበት ጊዜ ለፎቶግራፍ it's okay፣ Canon ካሜራ which is the best ይሰራል። ቪዲዮ ላይ ግን Canon ካሜራ በጣም አብሻቂ ካሜራ ነው። ለቪዲዮ አይሆንም። ለቪዲዮ አይሆንም ስላችሁ ቪዲዮ ይቀርጻል፣ ጥሩ ቪዲዮ ያወጣል። በብርሃን ጊዜ ግን መከራችሁ ነው የምትበሉት። የግድ ሌላ የሚያስፈልግ እቃ አለ። Viewfinder የሚባል ነገር አለ። Viewfinder ን ብዙ ጊዜ የእኛ ባለሙያዎች ሲጠቀሙ ላይም በተለያየ ምክንያት ፎቶግራፍም ላይ ምንም ላይ ሳየዋለሁ እና በዛ ባለው በ display ው በፀሐይ ብርሃን ለማየት ሲታገሉ ምናምን ነው የምታዘበው። እና ከዚህ ሁሉ display ው ላይ የሚገጠም viewfinder አለ። ሌላ ሰፊ ሆኖ መጨረሻ ላይ ልክ optical glass አላት። ያን ሁሉ picture ሰብስቦ ልክ the same thing ላይ በ viewfinder እንደምናየው ታችም ማሾለቅ ይቻላል ማለት ነው። ላዩ ላይ የሚገጠም viewfinder አለ። በዚህ ጊዜ ምንድን ነው የምናየው? የፀሐዩን ብርሃን ስለሚከልልልን over exposed ሆኗል፣ under exposed ሆኗል፣ shutter speed፣ ISO፣ aperture የሚባሉ ሌሎች ህጎችን ወይም እዛ ውስጥ ያሉ setting ኦችን ትክክል ናቸው አልሆኑም ማየት ይቻላል ማለት ነው በስነ ስርዓት። ይሄ የገባው ሶኒ ሌላ ነገር ይዞ መጣ። ካነን ካሜራዎችን የሚያስበረግግ ማለት ነው። እሱም ምንድን ነው? ይሄ ሶኒ DSLR ካሜራ ነው። እዚህ ጋር ተመልከቱ። በዚህ ጋር ስዕል ይገባል። እዚህ ጋር main mirror የተባለው ይሄ ነው አይደል? ቀጥሎ sensor አለ። ይሄ sensor ስዕል የሚቀበለው ነው። ስዕል ከገባ በኋላ ውስጥ ልክ እንደ ኮምፒውተር processor አለ። ይሄ የገባውን ምስል process አድርጎ ወደ ስዕል ቀይሮ ወይ RAW ወይ JPEG አድርጎ ይሰጠናል። ሶኒዎች እዚህ ጋር ኃይለኛ intelligent የሆነ ነገር የሰሩትን ልንገራችሁ። ልብ በሉ። በካነን ካሜራ ቪዲዮ መቅረጽ አይቻልም። Sorry፣ ቪዲዮ መቅረጽ ይቻላል። በ viewfinder ግን እያሾለቁ እያዩ ቪዲዮ ማንሳት አይቻልም። ፎቶግራፍ ብቻ ነው። ሶኒዎች ይሄን ነው ትልቁን ነገር የሰሩት። ሁለቱን ማድረግ ይቻላል። ለምን? እዚህ ጋር እንደምትመለከቱት መጀመሪያ ያኛውን ላሳያችሁ። የካነን ምስል ይገባል፣ ይነጥርና ወደ ላይ ይወጣል። ሌላ መስታወት አለ። ይነጥርና ወደዚህ ይመጣል። ሌላ መስታወት አለ። ከዛ በዚህ መስታወት ስናይ ነው እኛ በዚህም የሚገባው ምስል እዚህ ጋር የምናየው በመስታወቶች ቅብብሎች ነው። Just መስታወት ብቻ። ስለዚህ ፎቶግራፍ ሲሆን ማየት እንችላለን፣ ቪዲዮ ሲሆን ማየት አንችልም። Because ቪዲዮ ከዚህ ከመጣ በኋላ ወደዛ የሚወስደው ምን አለ? ምንም ነገር የለም። ነጥሮ ከመጣ በኋላ እኛ የምናይበት ምክንያት አስቸጋሪ ነው ማለት ነው። ሶኒዎች ምን አደረጉ? Translucent technology የሚባል እዚህ ጋር ኃይለኛ resolution ያለው እንደየካሜራው ይለያያል። ሌላ LED monitor ሰሩ። ውስጥ እዚች ጋር ስዕል ይገባል፣ ወደ sensor ኡም ያልፋል፣ ነጥሮ እላይ ይሄዳል። At the same time viewfinder እዚህ ጋር አለ። በዚህ ጋር ወደዚህ እኛ ስናሾልቅ ማለት ነው ቪዲዮም picture ም ማንሳት እንችላለን፣ አይሸፈንብንም። ያ ማለት ምንድን ነው? Picture ኡም ወይንም ቪዲዮ ከማንሳታችን በፊት ምን አይነት picture ነው ምን አይነት ቪዲዮ ነው የሚለውን አስቀድመን ማየት እንችላለን። ካነን ካሜራ ያላችሁ ሰዎች professional ም ሆኑ አማተሮች ፎቶግራፍ ካነሳችሁ በኋላ በ viewfinder ካያችሁ አይታችሁ ፎቶግራፍ ካነሳችሁ በኋላ ቀና ብላችሁ ታዩታላችሁ ፎቶግራፉ። ለምን? እርግጠኛ ለመሆን። ሶኒ ላይ ግን ችግር የለም። ከማንሳታችሁ በፊት already ታዩታላችሁ በ viewfinder። LED viewfinder ይባላል። በዚህ በውስጥ ምን አይነት color ነው፣ White balance ኡ okay ነው ወይ አይደለም ማስተካከል አለብኝ። Already ወስናችሁ ነው ፎቶግራፍ የምታነሱት፣ ወስናችሁ ነው ቪዲዮ የምታነሱት። ይሄ which is the best። ሌላው ደግሞ at the same time በፀሐይ ብርሃን ቪዲዮ ማንሳት እንችላለን። እንዳልኳችሁ ቅድም ቪዲዮ ምን ይመስላል የሚለውን exposure፣ over exposure፣ under exposure ሆኗል አልሆነም የሚለውን አስቀድመን እናያለን። ለዚህ ነው አንዳንዴ ልብ ብላችሁ አይታችሁ ከሆነ የእኛ ስራዎች ላይ፣ የእኛ ባለሙያዎች የሚሰሩት ስራ ላይ ጥሩ ሰማያዊ ሰማይ በሆነ ባለበት ሁኔታ white balance ባለማስተካከል over exposed በማድረግ ሰማዩን ነጭ ሆኖ ታዩታላችሁ። Practically በአይናችሁ የምታዩት ሰማይ ሰማያዊ ነው። ካሜራ ላይ ግን ቪዲዮ ላይ ወይ ቪዲዮ ሙዚቃም ሊሆን ይችላል የምታዩት ነጭ ነው። ነጭ ነው ሰማያዊ። ነጭ በክረምት ነው። በበጋ ማንም expect አያደርግም ነጭ ሰማይ። ይሄ ከምንድን ነው የሚመጣው? ለማየት ባለመቻል። ቀጥታ ምንድን ነው በፊት ለፊቱ በ display ው ብቻ ነው ጀጅ የምናደርገው ቪዲዮውን በዚህ ጋር ብቻ። ይሄ ደግሞ በፀሐይ ጊዜ ማየት አንችልም። ልክ አይናችን ልክ እንደ same thing እንደ ካሜራ ነው የሚሰራው። ምን ለማለት ፈልጌ ነው? ቤት ውስጥ ነበራችሁ፣ ጨለማ ነው ልበል፣ ቤት ውስጥ በአጋጣሚ ሮጣችሁ ውጭ ስትወጡ ወዲያው አታዩም፣ ነጭ ነው የሚሆንባችሁ። ከዛ ቀስ እያለ እየተስተካከለ ይመጣል። ያ ምንድነው? የአይናችን iris የሚባል አለ። Iris ማለት ሳይንስ ላይ ሁላችንም ተምረነዋል ብዬ አስባለሁ። ውስጥ ስንገባ አይናችን ማየት ስላለበት በጣም ይከፈታል። ወደ ውጭ ሲወጣ ግን ብዙ ብርሃን ወደ አይናችን ስለሚገባ ይሰበሰባል ማለት ነው። ሌንስም exactly እንደዛ ነው የሚሰራው። ሌንሶች fast lens የሚባሉት በጨለማ ጊዜ የምንጠቀማቸው ሌንሶች ይለያያሉ። በብርሃን ጊዜ የምንጠቀማቸው ሌንሶች ይለያያሉ። ያ በምንድን ነው? F stop በሚባል ይለካል ማለት ነው። F stop ማለት እየወረደ እየወረደ ሲመጣ ሌንሱ የበለጠ እየተከፈተ ይመጣል። ሌንሳቸው የበለጠ እየተከፈተ የሚመጡ ሌንሶች ደግሞ ውድ ናቸው። ግን ሁሉም ውድ ናቸው ማለት አይደለም። አንዳንዶች አሉ። ግን የሌንስ ርካሽ የለውም በአጠቃላይ። እና አጠቃላይ ስለ DSLR ካሜራ ባጭሩ ይሄን ይመስላል። ወደፊት በማቀርባቸው ዝግጅቶች ላይ እንደዚህ አጠቃላይ hint ኡን ከሰጧችሁ ከዚህ በኋላ ምን እያወራው እንደሆነ ይገባችኋል ብዬ ተስፋ አደርጋለሁ። እና ከዚህ በኋላ ለማቀርባቸው ነገሮች መነሻ ሀሳብ እንዲሆናችሁ ነው። ከዚህ በኋላ ምን ለማለት እንደፈለግኩ እንዲገባችሁ በማሰብ ነው። ከዛ በፊት በመጨረሻ ላይ የምናገረው ምንድን ነው፣ ሌንሶች image stabilization ያላቸውና የሌላቸው አሉ። ምንድነው ፎቶ ስናነሳም ሆነ ቪዲዮ ይንቀጠቀጥብናል አይደል? ያንን image ወይንም ቪዲዮ stabilize በማድረግ በማረጋጋት ማለት ነው ያልተንቀጠቀጠ ቪዲዮ ወይንም ፎቶግራፍ ብዥ ያላለ ፎቶግራፍ ይሰጡናል። እሱ ምንድነው እዚህ ጋር መሀል ላይ የምታዩት አለ optic stabilizer የሚባል አብዛኛችሁ 24-105 24 እስከ 105 f4 የሚባል ሌንስ ያላችሁ የካነን ሌንስ ያላችሁ ሰዎች እዛ ላይ ታገኙታላችሁ። Image stabilization የሚል የሚበራና የሚጠፋ ስዊች ያለው አለ። ስታበሩትና ስታጠፉት ይሰራል። ለውጡን በዛ ማወቅ ትችላላችሁ። ምንድን ነው የሚያደርገው? እዚህ ጋር ያለችው optic lens አለች። እኛ ካሜራውን ስናንቀጠቅጠው ማለት ነው ያንን ነው እሷ stabilize የምታደርገው ያቺ mirror ዋ። ከፍ ስንል እሷ ከፍ ትላለች፣ ዝቅ ስንል ተቃራኒ ነው የምትሰራው። በዚህ ጊዜ የተስተካከለ ምስል ወደ sensor ኡ ይሄዳል ማለት ነው። ካሜራ ሌንስ የሚያመርቱ ብዙ company ዎች አሉ። Third party የሚባሉ ወይ ራሳቸው ሶኒ የራሱን ያመርታል፣ የሌላውንም ይቀበላል welcome ብሎ። ካነን የራሱን ያመርታል፣ ናይኮን የራሱን ያመርታል፣ ፔንታክስ የራሱን ያመርታል። በተረፈ ሌላ third party የሚባሉ ታምሮን የሚባል company አለ፣ ሳሚያንግ የሚባል company አለ፣ ሲግማ የሚባል company አለ። ሳሚያንግ እና ሮኪኖን፣ ሮኪኖን አሜሪካኖች ሮኪኖን ይባላል። አውሮፓ እዚህ በሳሚያንግ ነው የሚታወቀው። የተለያዩ አይነት ሌንሶች አሉ። በሂደት እሱን ከጊዜ ጋር አብረን እናያለን ማለት ነው። ይሄን ይመስላል። Peace፣ መልካም ጊዜ። Bye።